ፎክላንድ ደሴትና ከስድስቱ ቀን ጦርነት ሌላ በእንዲህ አይነት አጭር ጊዜ ውስጥ ጦርነት ያለቀበት ጊዜ እኔ አላውቅም፣ ጀነራል ብርሃኑ ጁላ ይናገራሉ። የኤርትራ ወታደሮች ከትግራይ በአስቸኳይ እንዲወጡም ጆ ባይደን አስጠንቅቀዋል። ሱዳን ከኢትዮጵያ ጋር የሚያወዛግባትን መሬት እንደማትለቅም አስታውቃለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳምንታት በኋላ በይፋ ታይተዋል። መታየታቸውም እያነጋገረ ነው የሚገኘው። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የኢዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ በዕለቱ የተሰሙ ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። መረጃዎቻችንና ሌሎች ትንታኔዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁ ያበረታናልና comment ላይ አስቀምጡልን። ወደ መረጃዎቹ አልፋለሁ። ታሮስ አለሙ ነኝ። ከፎክላንድ ደሴትና ከስድስቱ ቀን ጦርነት ሌላ በእንዲህ አይነት አጭር ጊዜ ጦርነት ያለቀበትን ጊዜ እኔ አላውቅም ሲሉ ጀነራል ብርሃኑ ጁላ ተናግሯል። በሰሜን እዝ ላይ የደረሰውን ክህደትና ግፍም በሰፊው አብራርቷል። ጁንታው ሰሜን እዝን የፌዴራሉ መንግስት አህዳዊ ሆኗል ብሎ አሳምኜ ከኔ ጋር አሰልፈዋለሁ ብሎ ነበር ያቀደው። ሌላው ልዩ ኃይል አዘጋጅቷል። ሚሊሻ በብርጌዶች አደራጅቷል። በየመንደሩ ያለውን ሚሊሻና ተራ ፖሊስ ስናስበው እንኳን እስከ 100,000 ለውጊያ የተዘጋጀ ኃይል ነበረውም ብሏል። ወደ 30,000 የሚደርስ የሰሜን እዝ ሰራዊት ደግሞ ከእኔ ጋር ማሰለፍ እችላለሁ ብሎ አስቧል። ይህን ለማሳካት ደግሞ በትግረኛ ተናጋሪዎች በኩል ውስጥ ለውስጥ ሲሰራም እንደቆየን የተናገሩት። ይህንን ይዞ ሊያደርግ ያሰበው በጎንደር አንድ ግንባር፣ በራያና አፋር ሌላ ግንባር አድርጎ ጠቅላላ ስርዓቱን በኃይል ለመቀየር የጥፋት እቅድም ነድፎ ነበር ነው ያሉት። ህገ መንግስታዊ ስርዓቱን ያፈርሳል፣ ከዚያ ወደ ስልጣን ይመጣል፣ ሽግግር መንግስት ያውጃል። መጀመሪያ ቃል የገቡለትና ቃል የገባላቸውን ኃይሎች አሰባስቦ የሽግግር መንግስት ይመሰርታል። ይሄ ነበረም እቅዱ ብሏል። ይህ ሲሆን ህዝቡ ዝም ይላል ወይ ካልከኝ ዝም አይልም። ከነበር ጭቆናው ወጥቻለሁ እያለ የባሰ የሚጨቁን ኃይል እየመጣበት ስለሆነ እንኳን መጣ ብሎ ቄጤማ ጎዝጉዞ እንደ 1983 ዓመተ ምህረት አይቀበለውምም ነበር ብሏል። ሁሉም ራሱን ለመከላከል እርምጃ ይወስዳል። ስለማይቀበለው ሀገሪቷም ትፈርሳለች። ሰሜን እዝ ህገ መንግስታዊ ሰራዊት ስለሆነ ይህንን አልቀበልም ማለቱ ሊያስመሰግነው ይገባል። አልቀበልም ሲል እያንዳንዱ በያለበት እንዲወረርና እንዲከበብም አድርገውታል። በግድ አንበርክከው እሺ ያላቸውን አሰልፈው እምቢ ያላቸውን ገለው ትጥቁን ወርሰው ወደ ዋናው እቅዳቸውም ሊቀጥሉ ነበር ያሰቡት። ሰራዊቱ ግን እምቢ ያላቸው ተዋጋ። ተከቦ ውሃ ምግብ እንዳያገኝ አድርገው ተስፋ ቆርጦ እጅ እንዲሰጥ ለማድረግም ሞክረው ነበር ብለዋል ጀነራሉ። በጣም ኃይለኛ የሆነባቸው ደግሞ ገድሉ ትናንሽ ዩኒቶችን መርጠው በመክበብ ተታኩሰው ዩኒቱ ጥይት ሲጨርስ እየያዙ ልብስ እያስወለቁ እጅ ወደ ላይ እያደረጉም ረሽኗል ብለዋል። አራት ትምህርት ቤቶች ውስጥ ያሉ መለዮ የለበሱ ደብተርና መጻፍ የያዙ ጠመንጃ ያልያዙ ወታደሮችን ይዘው ማርከናልን ብለው ጨፍረዋል። ሰሜን ዕዝ በያለበት ካምፕ የከበበውን የጁንታ ኃይል ደምስሶ እንደማይቻል አሳይቶ ከዛ በኋላ በተሰጠው ትዕዛዝ መሰረት ከከበባው ትጥቁን ይዞ ሰብሮ ወጥቷል። የቀረው ትጥቅ መንቀሳቀስ የማይችል ነውም ብለዋል። ሰራዊቱ ውስጥ ታይቶ የማይታወቅ ጀግንነት ተከስቷል። እልህና ቁጭትን ፈጥሯል ነው ያሉት ጀነራሉ። ሰራዊቱ እንዴት እንደዚህ ያደርጉናል ብሎ እናቴ፣ አባቴ፣ ወዳጄ፣ ወንድሜ እያለ አብሮ እየበላ አብሮ እየጠጣ የተጋባና ትምህርት ቤት የሰራላቸውን፣ መንገድ ያበጀላቸውን፣ እህል ያጨደላቸውን ሁሉን ሲያደርግላቸው 20 ዓመት የከረመ ልጃቸውን እንዴት ይበላሉ ብሎ ሰራዊቱ በጣም ነበርም የተቆጣው ብለዋል። በራሱ በጁንታው ውስጥም መፈረካከስ ፈጥሯል። ምክንያቱም በውስጣቸው ያልጠበቁትም ሰዎች ነበሩ ብለዋል። የተባባልነው እኮ ሰሜን ዕዝን አሳምነን ከኛ ጋር ተሰልፎ ወደ መሀል ሀገር እንገባለን ነው እንጂ ሰራዊቱን እንወራለን እንመታለን አልተባልንም በሚል መፍረክረክ በውስጡም ተፈጥሯል ነው ያሉት። የትግራይ ህዝብ ያላችሁት እኮ ሰራዊቱን አሰልፈን ወደ መሀል ሀገር እንሄዳለን ነው እንጂ ሰራዊቱን እንደምትወጉ አናውቁም፣ የሰራችሁት ትክክል አይደለም፣ ከእናንተ ጋር አንቆምምም ብለዋቸዋል። የኢትዮጵያ ህዝብም ቀፎ እንደተነካበት ንብ ሆ ብሎ የጁንታውን ተግባር የተቃወመው የሰራዊቱም የሞራል ምንጭ ሆኖታል። ሌላው ቀርቶ ከጫፍ እስከ ጫፍ አስታጥቀው እንዲዋጋ ሲጋብዙት የነበረው የትግራይ ህዝብ እኛ እንዴት ሰራዊት እንወጋለን ብሎ ትጥቁን እያስረከበ ከሰራዊቱ ጎን ነው የቆመውም ነው ያሉት። ጁንታው ብቻውን ነው የቀረው። ከዛ በኋላ ያለው ነገር የወታደራዊ ጥበብ ጉዳይ ነው። ወታደራዊ ጥበቡ ደግሞ ተሰርቷል። ውጊያውም በ2 ሳምንት አልቋል ብለዋል። የአንድ ሳምንት የጉዞ ጊዜ ብትጨምርበት በ3 ሳምንታት አልቋል። ከፎክላንድ ደሴትና ከስድስቱ ቀናት ጦርነት ሌላ በእንደዚህ አይነት አጭር ጊዜ ጦርነት ያለቀበትን ጊዜም አላስታውስም ሲሉ ነው የተናገሩት ጀነራሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳምንታት በኋላ በይፋ ታይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅዱስ ጳውሎስ ሆስፒታል የሚገኘውን የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅትን ሲጎበኙ የሀገር ውስጥ መገናኛ ብዙሃን አሳይተዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ካጋሯቸው ምስሎች ጋር ለተጎዱ የመከላከያ ሰራዊት አባላትና ለሲቪሎች የሚሰራውን ሰው ሰራሽ አካል ዛሬ ጎብኝቻለሁ። ከውጭ መጥተው በበጎ ፈቃደኝነት ይህንን ታላቅ ስራ የሚሰሩ ሰለሞን አማረን የመሰሉ ወገኖች ሊበረታቱ ይገባሉ ሲሉም ጽፈዋል። የጠቅላይ ሚኒስትሩን ደህንነት በማስመልከት በማህበራዊ ሚዲያዎች ያልተረጋገጡ መረጃዎች ሲሰራጩ መቆየታቸው ይታወሳል። ይህንን ተከትሎም የብሔራዊ መረጃና ደህንነት አገልግሎት ሀሰተኛ መረጃዎችን የሚያሰራጩ የማህበራዊ ሚዲያ አንቂዎች ከህገ ወጥ ድርጊታቸው ይታቀቡ ሲል አሳስቦም ነበር። የጠቅላይ ሚኒስትር ዶክተር አብይ አህመድ ቢሮ የጠቅላይ ሚኒስትሩ ደህንነት በማስመልከት በማህበራዊ ሚዲያዎች ያሰራጫቸው መረጃዎች ሀሰት ነው ማለቱም ይታወሳል። የመንግስት መገናኛ ብዙሃን ጥር 4 ቀን 2013 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ደቡብ ክልል ተጉዘው የኮይሻን ፕሮጀክት ጎብኝተዋል የሚል በምስል የተደገፈ ዜና አቅርቦም እንደነበር ይታወሳል። ጠቅላይ ሚኒስትሩ በማህበራዊ ሚዲያ ትስስሮቻቸው የተለያዩ መልእክቶችን ሲያስተላልፉ መቆየታቸው ይታወሳል። ሱዳን ከኢትዮጵያ ጋር የሚያወዛግባትን መሬት እንደማትለቅ አስታውቃለች። ሱዳን ከኢትዮጵያ ጋር በሚያዋስናት ድንበር ያለውን በቅርቡ መልሳ የወሰደችውን መሬት እንደማትለቅ ነው በእርግጠኝነት የተናገረችው። የሱዳኑ ከፍተኛ የመከላከያ ኃላፊን ጠቅሶ ሱዳን በምዕራባዊ ድንበሯ ላይ የሚገኘውንና ከኢትዮጵያ ጋር የሚያወዛግባት የነበረውን መሬት እንደማትመልስ ዘግቧል። ሱዳን ከአልፋሻጋ ይዞታ ቅንጣት ታህል እንደማትሰጥ ሜጀር ጀነራል ሃይደር አልታርፊ አረጋግጠዋል። ለወታደራዊ ኃይል ምልመላ እየተደረገ መሆኑንም ተናግሯል ይላል መንግስታዊ ሱና ዘገባ። ኢትዮጵያ በበኩሏ አለመግባባቱን በድርድር ለመፍታት ሱዳን የያዘችውን መሬት እንድትለቅ እንደ ቅድመ ሁኔታ አስቀምጣለች። የሱዳኑ ጀነራል ግን አልገዳሪፍ ውስጥ ፍላታ ከተባለው ጎሳ ድጋፍ በተቀበሉበት ወቅት ባደረጉት ንግግር ሁሉም ዜጎች ልጆቻቸው ወታደራዊ ኃይሉን ተቀላቅለው የሀገራቸውን ዳር ድንበርና ክብር እንዲያስጠብቁ እንዲያነሳሱም እጠይቃለሁ ብለዋል። የሱዳን ወታደራዊ ኃይል ድንበር ላይ ያለውን ቀጠና ለማሳደግ የመንገድና የድልድይ ግንባታ ላይ እንደተሰማራም ተናግሯል። በቀጠናው የአገልግሎት ዘርፍ በመገንባት እንቅስቃሴዎቹን ምቹ ለማድረግ እየሰራው ነው ሲልም ነው ያከለው። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ከቀናት በፊት በሰጡት መግለጫ ሱዳን ወደ ቀደመ ይዞታዋ ካልተመለሰች ለድርድር መቀመጥ እንደማይቻል መናገራቸው ይታወሳል። ሱዳን የኢትዮጵያን ድንበር አልፋ እንድትጠብቅም ሆነ መሬት እንድትይዝ የተደረሰ ስምምነት እንደሌለም ቃል አቀባዩ አምባሳደር ዲና መናገራቸው ይታወሳል። ሱዳን የያዘችውን መሬት እንድትለቅ ኢትዮጵያ በቅድመ ሁኔታ ማስቀመጧንና ይህ ከተሳካ ሁለቱ ሀገራት በዋናነትም ችግራቸውን ተነጋግረው መፍታት እንደሚችሉ አስረድቷል። ሱዳንና ኢትዮጵያን የሚያወዛግበው አልፋሻጋ የግብርና ስራ እየተከናወነበት የሚገኝ ሲሆን ባሳለፍነው ጥቅምት ሱዳን አካባቢውን ሙሉ በሙሉ እንደምትቆጣጠር አስታውቃለች። ይህም ከኢትዮጵያ ጋር የሚያወዛግባትን እና በኢትዮጵያ ሚሊሻ ተይዞ የነበረውን የድንበር አካባቢ ያጠቃልላል ነው የተባለው። በመጨረሻም የኤርትራ ወታደሮች ከትግራይ በአስቸኳይ እንዲወጡ ጆ ባይደን አስጠንቅቀዋል። የኤርትራ ወታደሮች ከትግራይ ክልል በአስቸኳይ እንዲወጡ አሜሪካ ጠይቃለች። በትግራይ ካለው ግጭት ጋር ተያይዞ ዝርፊያዎች፣ መደፈሮችና በስደተኞች መጠለያ ካምፕ ውስጥ ጥቃቶችና ሌሎች የሰብአዊ መብት ጥሰቶች እየደረሱ መሆናቸው የሚታመኑ ሪፖርቶች እንዳሉ የአሜሪካ የውጭ ጉዳይ ሚኒስቴር State Department አስታውቋል። የአሜሪካ የውጭ ጉዳይ በቃል አቀባዩ በኩል በተለይ ለቢቢሲ በገለጸው መሰረት የተለያዩ ኃይሎች ብሎ የጠራቸው አካላት ጥሰቶችን እየፈጸሙ ነውም ብሏል። ሀገራቸው የኤርትራን ወታደሮች በተመለከተ ግልጽ አቋም እንዳላት ያስታወቀው መስሪያ ቤቱ የኤርትራ ወታደሮች በሙሉ ከክልሉ በአስቸኳይ እንዲወጡ በማለት አጽንኦት ሰጥቷል። የኢትዮጵያ መንግስት በበኩሉ በተደጋጋሚ በትግራዩ ግጭት የኤርትራ ጦር አለመሳተፉን አስታውቋል። ወታደሮቹ ዝርፊያ፣ ወሲባዊ ጥቃት፣ በስደተኞች መጠለያ ካምፕ ላይ ጥቃትና ሌሎች ጥሰቶች እያደረሱ እንደሆነ የሚታመኑ ሪፖርቶች አግኝቻለሁም ብሏል። ከዚህም በተጨማሪ በትግራይ ክልል የሚገኙ የኤርትራ ስደተኞችን የኤርትራ ወታደሮች በግድ እየመለሷቸው እንደሆነ ማስረጃ እንዳገኘም ነው የጠቆመው። ምን ያህል የኤርትራ ወታደሮች የት እንዳሉ ግልጽ አይደለም ያለው የውጭ ጉዳይ መስሪያ ቤት፣ ነገር ግን የኤርትራ ኃይሎች በከፍተኛ የጦር መሳሪያ የታገዘ ጥቃት እያደረሱ እንደሆነና ይህም በትግራይ በሚያዋስነው ድንበር በኩል ሊሆን እንደሚችል ጠቁሟል። ከዚህም በተጨማሪ የኢትዮጵያ መከላከያ ሰራዊት አባላት ኤርትራና ትግራይን በሚያዋስነው ድንበር በኩል ወደ ትግራይ መግባታቸውን እንዲሁ ቃል አቀባዩ ማስፈራቸውን የተነገረው። ከዚሁ ጋር በተያያዘ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ከሰሞኑ በሰጡት መግለጫ ትግራይ ላይ በተደረገው ወታደራዊ ግጭት የኤርትራ ሰራዊት ተሳትፏል ስለመባሉ ፕሮፓጋንዳና መሰረተ ቢስ ነው ብለውታል። ከኤርትራ በተጨማሪ የሶማሊያ ሰራዊት ተሳትፏል መባሉን ሐሰት ነው ማለታቸውም የሚታወስ ነው። የኢትዮጵያ መከላከያ ሰራዊት የሀገሩን ዳር ድንበር ማስጠበቅ ብቻ ሳይሆን በሶማሊያ፣ በሩዋንዳ፣ በቡሩንዲና ኮንጎ ትልቅ ገድል የሰራ ኃይል ነው በማለትም የሰራዊቱን ጥንካሬ አስረድተዋል። ቃል አቀባዩ ጥር 12 2013 ዓ.ም በሰጡት መግለጫ የውስጥ የህግ የበላይነት ለማስከበር ማንንም ሀገር የምንጠራ አይደለም፣ የሚጠራም ሀገር የለም፣ ሊጠራም አይችልም፣ አይገባምም፣ አይፈለግምም፣ አስፈላጊም አልነበረም በማለት አጽንኦት በመስጠት መናገራቸው ይታወሳል። የአሜሪካ የውጭ ጉዳይ በተጨማሪ በክልሉ ውስጥ የተፈጸሙ ናቸው ያላቸው የሰብአዊ መብት ጥሰቶችን በተመለከተ ነፃና ገለልተኛ በሆነ አካል ምርመራዎች እንዲካሄድና ይህንን የፈጸሙ አካላት ተጠያቂ መሆን ሊኖርባቸው እንደሚገባም አሳስቧል የተባለው። ከዚህም በተጨማሪ ውጊያዎች ሙሉ በሙሉ እንዲቆሙና በግጭቱ ለተጎዱ የክልሉ ነዋሪዎች ደህንነቱ በተጠበቀ መልኩ ምንም አይነት እክል በሌለበት ሁኔታ የሰብአዊ መብት እርዳታዎች የሚደርሱበት መንገድ በአፋጣኝ ሊመቻች እንደሚገባ አሜሪካ ጥሪ አቅርባለች። እነዚህን ተግባራት በአፋጣኝ ማከናወን ሰላምን ለመመለስና የእርቁን ሂደት ለማረጋገጥ ቁልፍ የመጀመሪያ ሂደቶች ናቸው። በመንግስትና በተጋሩ መካከል ውይይት አስፈላጊ ነው ይላል። ከዚህ በተጨማሪ ከግጭቱ ጋር ተያይዞ በመቶ ሺዎች የሚቆጠሩ የክልሉ ነዋሪዎች በረሃብ ሊሞቱ ይችላሉ የሚለው ሪፖርት ከፍተኛ ስጋት ፈጥሮብናል ያለው መስሪያ ቤቱ የህይወት አድን እርዳታ አስፈላጊነትን አስምሮበታል ነው የተባለው። በፌዴራል መንግስቱና የትግራይ ክልልን ሲያስተዳድር በነበረው ህወሓት መካከል ለረጅም ጊዜ የዘለቀው መቃቃርና አለመግባባት ተካሮ የህወሓት ኃይሎች የሰሜን ዕዝ ላይ ጥቃት ፈጽመዋል በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ የፌዴራሉን ጦር ወደ ትግራይ ማዝመታቸውም ይታወሳል። ዘገባው የቢቢሲ ነው። ውድ የኢዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ የተሰሙ ትኩስ አዳዲስና ወቅታዊ መረጃዎችን ከታማኝ የመረጃ ምንጮች አጠነካክረን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግና ቤተሰብ በመሆን መከታተል ትችላላችሁ። መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁ ያበረታናልና comment ላይ አስቀምጡልን። ከሰዓታት በኋላ በሌሎች መረጃዎች ድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ታሮስ አለሙ ነበርኩኝ።